ጤና ይስጥልኝ፣ እንዴት ናችሁ? ቤዛ ተጋፋው ነኝ። Welcome to my channel። ይህ የቤዛ መስኮት የተሰኘው ቻናሌ ነው። ዛሬ reaction ነው የምሰራው። React የማደርግበት ቪዲዮ በጣም በጣም እጅግ የማከብረው ኮሜዲያን፣ international ሰው ነው። He's a comedian, talk show host ነበር። የራሱ ፖድካስት አለው። He's an author። እንግዲህ አሁን ሁለተኛ መጽሐፉን ጽፏል። Born a Crime የሚል መጽሐፍ፣ ድንቅ መጽሐፍ ያለው፣ እንደገና አሁን ደግሞ ሌላ መጽሐፍ ጽፏል፣ የልጆች መጽሐፍ። ትሬቨር ኖዋ። እንግዲህ ሁላችንም በችግር ውስጥ እናልፋለን። በህይወታችን ውስጥ ብዙ መከራ ውስጥ እናልፋለን እና ግን ብዙ ጊዜ የምንለው ምንድን ነው? ሁለት ነገሮችን ስናረግ አስተውላለሁ እኔም ራሴ። አንደኛ ከችግር ውስጥ ስንወጣ ወይ ከመከራ ውስጥ ስንወጣ በዛ መከራ ውስጥ እንዳላለፍን ሆነን መውጣት ያለብን ይመስለናል። ልክ በቃ ለምሳሌ ጠባሳችን ሁሉ perfectly የሻረ ወይም ደግሞ የሻረ ይመስለናል። Completely ከዛ ነገር ነፃ፣ ምንም ነገር impact እንደሌለው፣ እኛ ላይ lifelong impact እንደሌለው ልናስብ እንሞክራለን። ለምሳሌ ሴቶች አሁን ኢትዮጵያ ውስጥ ብዙ ጊዜ ይደፈራሉ እና ይሄ unfair የሆነ ነገር ሲደርስባቸው፣ ሴቶች በጣም ጤነኛ ያልሆነ ነገር ሲደርስባቸው ከዛ ውስጥ ሲወጡ ወይም ያ ነገር ካለፈ በኋላ ፈጽሞ እርሺው ይላል መካሪ ማለት ነው። እርሺው፣ እንዳልተፈጠረ እርሺው፣ ካላሰብሽው እኮ የለም ይላቸዋል። ሁለተኛ ደግሞ ያቺ የደረሰባት ሴት ራሱ ከዛ ስታልፍ ያ ነገር impact እንዳላደረጋት denial ውስጥ ትገባለች። Deal አድርጋ ያ ነገር ያለፈባት፣ በዛ ነገር impacted እንደሆነች recognize አድርጋ መፍትሄ በመፈለግ ፈንታ እንዳልተፈጠረባት፣ ነገሩ እንዳልሆነ እና አለባብሳ ወይም ደግሞ perfect መስላ ለመኖር ትሞክራለች። Which is true ያልሆነ፣ እውነት ያልሆነ ነገር ማለት ነው። ሌላው ደግሞ ምንድን ነው? እግዚአብሔር በእኛ ህይወት ውስጥ ያመጣው ነገር ነው። ስለዚህ ለመልካም ነው ብለን እንድንቀበል፣ ሁሉንም unfair የሆነውን ነገር ሁሉ እግዚአብሔር እኛ ላይ ያመጣው ሊያስተካክለን ወይም ደግሞ ሊያሳምረን፣ የባሰ በጣም ወርቅ በእሳት እንደሚነጥር ሊያነጥረን ነው እና እንዲያውም ያ ነገር የተሻለ አድርጎናል የሚል ነገር ውስጥ እንገባለን እና እሱም ጤነኛ ያልሆነ አተያይ ነው። ጥሩ የሚሆንበት ነገር ይኖራል። ነገር ግን በዓለም ላይ የሚደርስብንን ማንኛውንም አይነት በሰዎች ፍቃድና በሰዎች የክፉ ሀሳብ ምክንያት የሚደርስ የትኛውንም ነገር ለእኛ እንደ ጥሩ ነገርና በዛ ውስጥ በማለፋችን ብቻ ያንን አሁን የሆንነውን መልካም ሆንን ብለን እንድናምንና መጥፎ የህይወት መንገድን ወይም ደግሞ unfair የሆነን ነገር glorify እንድናደርግና እግዚአብሔር እኛ በዚህ ውስጥ እንድናልፍ ፈቅዶ ነው፣ እንደው ለመልካም ነው ብቻ ብለን እንድናስብ የምንደረግበት ሁኔታ አለ። ከእውነታው ጋር ስለሚጋጭ ሊመስል ልናስመስል እንችላለን፣ ግን ከእውነታው ጋር ስለሚጋጭ በህይወታችን haunt የሚያደርገን trauma ይዘን ነው የምንኖረው። የፈለገ ነገር እንደዚህ ብለን ብናምንም በስነ ስርዓት deal ስላልተደረገ፣ የእውነት የእግዚአብሔር ፈቃድ ነው ወይ በእኛ ያ ነገር በእኛ ላይ እንዲሆን እንደዛ ብለን እንድንቀበል ግዴታችንስ ነው ወይ? ችግርን ችግር ነው፣ wrong የሰሩንን ሰዎች ወይም wrong የተፈጠረብንን ስህተት ወይም መጥፎ ነገር መቀበል ግዴታችንስ ነው ወይ? Glorify አድርገን ለምሳሌ መቀጥቀጥ ሊሆን ይችላል። በልጅነታችን መጥፎ ጠባሳ ነገር ይዞ ነው ትቶብን ነው የሚያልፈው፣ for real ማለት ነው። ግን እንደዚህ መሆን ነበረብን፣ ትክክል ነው፣ ይገባናል የሚል ነገር ወይም ደግሞ እንደዚህ መሆን ነው በቃ ትክክለኛ ጤነኛ ሰው የሚያደርገው ብሎ መቀበልን፣ unfair የሆነን ነገር መቀበልን ከየት አመጣ ነው የሚለውን ሀሳብ እንድናይ ነው። So ብዙ አወራሁኝ፣ ግን ቪዲዮውን እያየን እናወራለን።
Things I learned recently, and I guess it speaks to this, is I should remember the name. There's a beautiful art form that I learned about when I was in Japan recently. And basically, it's a practice of repairing pottery and ceramics that have broken, right? And what happens is, you break a plate or you break a vase or something. And what they do is they put it back together. You have these artisans who do it, but they don't just glue it back together. They glue it back together and they sort of adorn it with like a golden bondage. And what you get is an object that is somehow more beautiful than before it was broken. And it's this beautiful Japanese tradition. I'm sure you could find the name, and it's so, to me, it was one of the most beautiful concepts and a different way to think about being quote unquote fixed. It is the art of kintsugi in Japan.
So እዚህ ጋር ምንድን ነው የተጠየቀው ጥያቄ? መጀመሪያ በህይወትህ የደረሰብህን ወይም lowest የሆነውን moment ከዛ overcome አድርገሃል ወይ፣ ያንን ነገር አልፈኸዋል ወይ፣ completely ጥለኸው ወጥተሃል ወይም ተፈውሰሃል፣ fixed ሆኛለሁ ወይም ተድኛለሁ ብለህ ታስባለህ ወይ ወይም አሸንፈኸዋል ወይ ተብሎ ሲጠይቅ እንደዚህ የሚባል ነገር አለ ብዬ አላምንም። Completely overcome አደርጋለሁ ወይም ምንም እንዳልተፈጠረብኝ እሆናለሁ ብዬ ማሰብ አልችልም አለና ጃፓን recently በሄደ ጊዜ ያየውን ነገር እየተናገረ ነው። ምንድን ነው ያየው? እዚህ ጋር እንደምታዩት ይሄ ስዕል ሸክላ ሲሰበርባቸው፣ የአበባ ማስቀመጫም ሳህንም ሊሆን ይችላል። ልክ በሚሰበርባቸው ሰዓት ምንድን ነው ይወስዱታል፣ ይገጣጥሙታል። ሲገጣጥሙት እያንዳንዷን የተሰባበረችዋን piece ይገጣጥሙና ያ imperfect የሆነው ማለት በቃ መሰባበሩን የሚያሳየው part እየታየ ያንን ቦታ crack ኡን ብቻ በወርቅ ይለብጡታል። Crack ኡን hide ለማድረግ አይፈልጉም፣ ወይም ደግሞ ከተሰበረ በኋላ ያለውን ማንነት ተመልሶ perfect ወደ መምሰል ለማምጣት አይፈልጉም። ያንን keep እንዳደረጉ የሚያምረው ነገር ያንን የተሰባበረው ነገር እንዳለ ነገር ግን በወርቅ ይለብጡታል። አዲሱ ማንነቱ የተሻለ እንኳን ቢሆን የተፈጠረበትን የመሰባበር ነገር ግን አይደብቁትም ማለት ነው። እና ይሄ በጣም አሪፍ አስተማሪ ነገር ይመስለኛል። ምንድን ነው፣ የሆነ ነገር ሲደርስብን በህይወታችን በጣም መጥፎ የሆነ ነገር ውስጥ ስናልፍ ብዙዎቻችን ቅድም ለማለት እንደፈለግኩት ምንም እንዳልተፈጠረ፣ ምንም በቃ በችግር ውስጥ እንዳላየን ሁሉን ነገር ወደ ኋላ ትተን እንደምናልፍ እና ምንም የዛ ነገር residue ወይም ርዝራዥ እንደሌለብን፣ የዛ ነገር trauma ው እንደሌለብን ልናስብ እንችላለን። ትክክለኛ የሆነ ነገር ነው ብዬ እኔም አላስብም። እዚህ ጋር እሱም የሚለው እንደዛ ነው። Crack ኡ እንዳለ፣ ያ የተሰባበርነው ቦታ እንዳለ፣ የተጎዳነው ቦታ እንዳለ ነገ ቢድንም ያ ነገር ግን ማንነታችን ሆኖ ይቀጥላል። ወደ በፊቱ perfect ወደ ነበርንበት ቦታ ሳይሆን የምንመልሰው ከነጠባሳችን ግን የሚያምር ሌላ ማንነት ይኖረናል የሚለውን ላይ እንድናተኩር ነው።
Learning about this blew my mind because it was a paradox shifting way for me to think about overcoming or being better. And it wasn't the idea that we are perfect the way we were before something happened to us, but rather it is that we get to wear our cracks with a new type of pride and a new type of beauty, you know? And that's maybe how I think of overcoming now, is I think of myself like a ceramic that has been cracked many times. And because of the love in my life and because of great therapists and because of good people and because I've worked and I've managed to find ways to put gold bondage in those cracks to somehow find a little more beauty in myself than I had before the thing that happened to me. And so, yeah, that absolutely, every time I see those, it actually makes me emotional when I look at each one and I think about the story sort of of the person that each vessel contains.
በጣም ይሄ profound የሆነ በጣም ትልቅ concept ነው ከገባን ማለት ነው። ምንድን ነው፣ በህይወታችን ላይ አሁን እንግዲህ ከነበርነው ነገር የሚጠጋግኑን አሁን ያለንበት ፍቅር፣ አሁን ያገኘነው ፍቅር ወይም መልካም ነገር፣ በህይወታችን ላይ የተፈጠሩ መልካም ነገሮች ያንን ቦታ አሁን በወርቅ እንደተለጠፈው ማለት ነው ያደርጉታል፣ ያሳምሩታል። ያ crack መልሶ cracked ሆኖ ክፍተት እንዳይኖረው ያደርጉታል እንጂ የነበረንን ወይም ደግሞ ከዛ በፊት ምንም ያሳለፍነውን experience ሁሉ ግን አያጠፉትም። Completely ምንም እንዳልነበረ፣ እንደ በቃ እንዳልነበረ አያደርጉትም። ግን ጥሩ ነገር ምንድን ነው? ያንን የነበረንን ነገር በእንደነዛ አይነት መልኩ በ unfair በሆኑ ሰዎች ሊሆን ይችላል፣ በተለያየ ምክንያት ሊሆን ይችላል፣ even በበሽታ ሊሆን ይችላል፣ በራሳችን ሊሆን ይችላል። Lowest የምንለው ወይም ደግሞ መጥፎ ነገር ደረሰብን የምንለውን ነገር ያደረሰብንን ጠባሳ በመሸፋፈን ሳይሆን ወይም ምንም እንዳልተፈጠረ in denial በመሆን ሳይሆን አሁን ከዛ ጠባሳ የተነሳ እንደዚህ አይነት መልክ ነው ያለኝ። ሰንበር ካለብን ሰንበር አለብን። Scar ካለብን፣ ጠባሳ ካለብን ጠባሳ አለብን። ነገር ግን ያንን ጠባሳ አሁን ካለኝ የተሻለ ሁኔታ የተነሳ በ pride ነው የሚይዘው። ወይም አሁን መልኬ ይሄ ነው፣ ስለዚህ ተቀብየዋለሁ። ከዛ ነገር በኋላ ያለው ማንነቴን recognize አድርጌ I'm not የበፊቷ ሴት፣ አሁን ግን ያለኝን ነገር ይዤ ነው የሚሄደው ብለን recognize ማድረግ መቻል፣ ያለውን ነገር ተቀብሎ መኖር መቻል more grace እንድንሰጥ፣ ምክንያቱም እየካድን ስላልሆነ ማለት ነው። ያለንበትን ሁኔታ፣ ማንነታችንን፣ ጠባሳችንን፣ ቁስላችን እየካድን ሳይሆን እየተቀበልን ስለሆነ ለዛ የሚያስፈልገንን ጸጋ እየሰጠነው ነው የምንሄደው ለራሳችን ማለት ነው። ለዛ የሚያስፈልገንን ነገር እያደረግን ነው የምንሄደው። Denial ውስጥ ከሆንን፣ ክህደት ውስጥ ከሆንን፣ ወደ በፊቱ መመለስ እንደምንችል አስበን በቃ ምንም እንዳልተፈጠረ ፕሬስ አድርገን የምናጠፋው ነገር እንደሆነ ካሰብን ግን አሁንም የምንኖረው በክህደትና በውሸት ውስጥ ነው ማለት ነው። እና we will never be the same። ይሄንን ማወቅ አለብን። ሰው የሆነ life changing የሆነ ነገር ውስጥ፣ experience ውስጥ ከገባ በኋላ completely ምንም እንዳልተፈጠረ ሊሆን አይችልም። ያ plate is broken። Piece ኦቹን ሰብስበን ስንገጥም ግን የተሰባበረው ማንነታችንን recognize አድርገን ነው ምንገጥመው። So now we have እሱ scar ኦች አሉን። We are sensitive or we are no more sensitive። በዛ ቦታዎች እንደሚታወቀው ሰው ጠባሳ ያለበት ሰው እንግዲህ ይሄን ያውቃል። ብዙ ጊዜ ጠባሳ ኖሯችሁ የምታውቁ ከሆነ ያ ጠባሳ ቦታ የደደረ ነው or sensitive አይደለም፣ ወይም እንደፈለገ እንደ ሌላው ቆዳችሁ አይታዘዝም፣ በጣም ጭምድድ ያለ ነው። ምክንያቱም ሌላ tissue አብቅሏል፣ ሌላ ነገር፣ ሌላ ማንነት ይዟል ያ ቦታ ማለት ነው። ስለዚህ እንደ በፊቱ እንደ ሌላው ቆዳ አይሆንም። ሜካፕ ልንቀባው እንችላለን ሰው ሲያየው እንዳይታይ። ብዙ ሰዎች እንደሚያደርጉት ጠባሳ ምናምን በሜካፕ ያጠፋሉ። It doesn't mean ያ ቦታ ላይ ያለን ጠባሳ ጠፍቷል ማለት ግን አይደለም፣ ደብቀነዋል ማለት ነው። ስለዚህ አንደብቀውም፣ አናፍርበትም። ያለፍንበት experience fair ባይሆንም እኛ የምናመጣው ነገር የለም። አሁን ላይ የምንመልሰው ነገር የለም። የምናደርገው ልናደርገው የምንችለው ነገር ግን forward ስንሄድ the way forward ኣችን ላይ የምናስተካክላቸው ነገሮች ይኖራሉ። In consideration ያሳለፍነውን ጠባሳችንን consider ያደረገ አዲሱን ማንነታችንን ከጠባሳው በፊት ሳይሆን ከጠባሳው በኋላ ያለው ማንነታችንን ላይ የተመረኮዘ consideration ይኖረናል ማለት ነው። Life ላይ አዲስ እይታ ይኖረናል። ስለዚህ በእንደዚህ አይነት መልኩ እንኖራለን ማለት ነው እና እስቲ እንቀጥል።
Now, if I put a button in front of you and it would erase what had happened to your mother being shot at that age, would you press it?
Yes, I would.
You would?
Yeah, I would. And this is a fundamental philosophical argument that I have with people. This is
እዚህ ጋር ደግሞ የተጠየቀው ጥያቄ በጣም የሚገርመኛል። እዚህ ጋር ደግሞ ያለው ነገር ምንድን ነው? እናቱ እንግዲህ ምናልባት መጽሐፉን አንብባችሁ ወይም የዚህን ሰው ታሪክ ተከታትላችሁ የምታውቁ ከሆነ በባሏ እናቱ ፊት ለፊት ፊቷን I think በዚህ ሄዶ brain ኗን አልነካም። በጣም ክፉ የሚባል ቦታ ውስጧን brain ኗን አልመታትም፣ ግን ገብቶ ወጥቷል። ሌላው ደግሞ መቀመጫዋንም መቷታል፣ በጥይት መቷታል። እና that was his lowest፣ በህይወቱ lowest የሚባለው ጊዜ የእናቱ ላይ የደረሰው ይሄ ወንጀል ነው፣ በባሏ ማለት ነው። የእሱ አባት አይደለም። ነገር ግን ከዛ በኋላ ያገባችው ሰው ነው እንደዚህ ያደረጋት እና በጣም አስፈሪና አስደንጋጭ ነገር ነው። ሰው ጭንቅላቱን ተመቶ መዳን ማለት ማለት ነው። እና አሁን ምንድን ነው የሚጠይቀው? ከዛ በኋላ እንግዲህ የሆኑት ነገር አለ ህይወታቸው። እንግዲህ ሰው ይህ እንደዚህ አይነት experience ካደረገ በኋላ፣ ካገኘው በኋላ ይቀየራል። As we all say፣ ልክ ነገሩ ካልገደለን በቃ እግዚአብሔር ለመልካም አድርጎታል። እንዲያውም እኔ አንድም ነገር አልቀይረውም። እግዚአብሔር በህይወት ያሳለፈው ነገር ለመልካም ነው። ስለዚህ እሱ ያደረገውን እሱ ነው ያደረገው፣ ወይም ደግሞ በዛ ውስጥ እንድታልፍ የፈቀደው እሱ ነው። ስለዚህ አልቀይረውም። ከዛ በኋላ የምንኖርበት ህይወት በቃ እንድናመሰግን ወይም ደግሞ በየዕለቱ የተሰጠንን ነገር እንድናመሰግን አድርጎናል ምናምን ማለት ይችል ነበረ። እዚህ ጋር ሲጠየቅ ምንድን ነው የተጠየቀው? አሁን እዚህ ጋር የበፊቱ ህይወትህን የእናትህን ላይ የደረሰውን ወንጀል ወደ ኋላ ተመልሰህ እንድታጠፋው button ባስቀምጥልህ button ኑን ትነካና ታጠፋው ነበረው ያለው። አዎ ብሎ ነው የመለሰው። ቀጥል እስቲ።
Purely like philosophy, and it's the way I see the world, and I think the way some people see the world. I understand that many of the times, or I understand that like oftentimes people come out of a bad experience with a new learning or something that has improved them in many ways. But I think we should never take for granted how many times that doesn't happen. I think we should never take for granted how many people are broken by a bad thing. And I think we've done something in society, and maybe it's because we want to valorize it, or maybe it's because we want to make people feel like they're not victims, or we want to make it seem like there was some purpose or meaning. Maybe it's tied to religion. I think we, at times, have sort of valorized this idea. It happened to you for a reason, you know? And so now you get this kid who was abused by their parents or someone in their family, and you're like, it happened to you for a reason. It made you the person you are today, or somebody who suffered a horrible trauma or a car accident, a terrorist attack, whatever it is, hey, it happened to you for a reason.
ይሄ ደግሞ ሌላኛው አሁን ቅድም ካልኳችሁ ሁለተኛው ሀሳብ ይሄ ነው። እንዳልኳችሁ እናትህ ላይ የደረሰውን ነገር መልሰህ እንዳይደርስ የምትችልበት ሁኔታ ቢኖር፣ የምትመልሰው ነገር ቢኖር ትመልሰዋለህ? አዎ አለና ከዛ በኋላ ምንድን ነው ያለው? በጣም ብዙ ሰዎች የሆነ መከራ ውስጥ ሲገቡና ከዛ ሲወጡ ያንን ነገር በቃ በዛ ያ ነገር እኔ ላይ ስለሆነ አሁን የሆንኩትን እና ጥሩ outcome ነው፣ በዛ ነገር shape ተደርጌ ነው ወይም ደግሞ በዛ ነገር ተቦርሼ ወይም ነጥሬ ያ መከራ አንጥሮኝ ነው ያወጣኝ ብለው የሚያስቡ ሰዎች አሉ አለ። Very true። ሁላችንም በጣም ብዙ ጊዜ እንደተባልነው ጥሩ ነው። እንግዲህ ምናልባት እንዳለው እሱ ሰዎችን በቃ victim mentality እንዳይኖራቸው ወይም በዛ ነገር ተሰብሮ እንዳይቀሩ በቃ እግዚአብሔር በእናንተ ላይ ይሄንን ያደረገው ወይም ደግሞ ይሄ ነገር happen ያደረገው ለመልካም ነው የሚለው ሀሳብ ከዛ ሊሆን ይችላል የመጣው፣ victim እንዳይሆኑ ወይም ደግሞ ከሃይማኖት ጋር የተያያዘ ነገር ሊሆን ይችላል። አለ ሃይማኖት ጋር ብዙዎቻችን እግዚአብሔር ያልፈቀደው ነገር በእኛ ላይ አይሆንም፣ ጸጉራችን እንኳን አንዷ አትነቀልም ይላል። ከ Bible የተወሰዱ ነገሮች ናቸው። ነገር ግን ብዙ ሰዎች ከገቡበት መከራ survive አድርገው እንደማይወጡ መርሳት የለብንም አለ። እኛ ስለወጣን ብቻ ሁሉም ሰው ከገባበት መከራ ተስተካክሎና አእምሮ የባሰ አንጸባራቂ ሆኖና በጣም መልካም ሰው ሆኖ ይወጣል ማለት አይደለም። ይህን እኛ ስለ survive ስላደረግነው ሁሉም ሰው survive ያደርገዋል ማለት አይደለም። Just because እዚህ ምድር መጽሐፍ ቅዱስ ላይ ከኛ ጸጉራችን አንድም እግዚአብሔር ሳይፈቅድ አንዷ እንኳን አትወድቅም የሚለውን ነገር እየጠቀስን የምናወራ ሰዎች፣ በምድር ላይ የሚሆነው ነገር ሁሉ እግዚአብሔር ነው የሚያደርገው ብለን የምናምን ሰዎች፣ አሁን የምናየው መከራ፣ ሰዎች የሚሄዱበትን ነገር ሁሉ እግዚአብሔር ፈቅዶና operate እያደረገው እንደሆነ የምናስብ ሰዎች አለን። That's not true። ምክንያቱም እግዚአብሔር ሁሉን ቻይ ቢሆንም ሁሉን ቻይ ከመሆኑ የተነሳ እዚህ ምድር ላይ ላሉ ሰዎች ፍቃድ ሰጥቷል። እዚህ ምድር ላይ ፍቃድ አለ፣ አቅም አለ። ፍቃድና አቅም ያላቸው ሰዎች አቅም በሌላቸው ሰዎች ላይ የሚያሳዩቸው የሚያደርጓቸው ነገሮች አሉ። Unfair፣ ወላጅ በልጆቹ ላይ፣ ስራ አሰሪ በሰራተኛው ላይ፣ ወንዶች ክፉ ወንዶች በሴቶች ላይ፣ ባለስልጣን በህዝብ ላይ፣ በጣም በጣም ብዙ ሰዎች በመከራ ውስጥ ይገባሉ። እግዚአብሔር የፈቀደው ወይም ደግሞ እንዲያልፉበት እግዚአብሔር ያቀነባበረው ነው ማለት ግን አይደለም። ስለዚህ ይህንን accept አድርገን የምንቀበልበት ሁኔታ ምናልባት victim ላለመሆን ወይም ደግሞ ከዛ ውስጥ ያለን መውጫ በቃ እግዚአብሔር ፈቅዶት ነው፣ ስለዚህ የማልፍበት ጎዳና ነው ብሎ መቀበል ብቻ መስሎ ሊታየን ይችላል። በዛ ምክንያት ሊሆን ይችላል እንደዚህ የምናደርገው። ነገር ግን ይሄ የሁሉ ሰው ታሪክ እንዳልሆነ፣ በጣም ብዙ በምድር ላይ የምናያቸው ክፉ ወይም ደግሞ ክፉ ተግባራት የተፈጸሙት በልጅነታቸው ወይም ደግሞ ከዛ በፊት በነበራቸው experience በሰዎች ክፉ ነገር የደረሰባቸው ሰዎች ያደረጉት ናቸው በብዛት። ለምሳሌ serial killer ኦችን ልታዩ ትችላላችሁ። Majority ማለት ነው። ሴቶችን rape የሚያደርጉ፣ ህጻናት rape የሚያደርጉ፣ የሚገሉ፣ ይሄ ሴቶች ላይ ወንጀል የሚያደርሱ፣ ወንዶች ላይም የሚያደርሱ፣ በምድር ላይ የምታዩቸውን ክፋቶች እና በጣም አስደንጋጭ የሆኑ crime ኦች የፈጸሙ ሰዎች ታሪካቸውን ሄዳችሁ ስትፈልጉ በልጅነታቸው childhood ኣቸው ላይ መጥፎ ጠባሳ ጥሎ ያለፈ ነገር ታገኛላችሁ። I'm not saying ሁሉም ናቸው ማለት አይደለም። ነገር ግን ባዩት ነገር፣ በደረሰባቸው ነገር ምክንያት እንደዚህ የሚያደርጉ ሰዎች በጣም ብዙ ናቸው። እነዚህን ሰዎች ምንድን ነው የምትሏቸው? ከዛ ነገር ከደረሰባቸው ነገር በጣም ተምረው ወጥተዋል። ስለዚህ ሁሉም ሰው ይሄን መቀበል አለበት ነው የምንለው? Unfair የሆነን ነገር unfair ነው ብሎ ማስቆም እና በእጅ አዙርስ ታዲያ አሁን ሰው ላይ ክፉ የሚሰሩ ሰዎች ወይ እኛ ላይ ክፉ ነገር ያደረጉ ሰዎች እግዚአብሔር ፈቅዶላቸው ስለሆነ ልክ ናቸው እያልን ነው? በምንስ ምክንያት ነው እንደዚህ ብለን ካመንን፣ እኛ ላይ የሆነው ነገር ለመልካም ነው ብለን ካመንን እነሱን ክፉዎች ናቸው ስለምን እንላለን? እግዚአብሔር አዟቸው ነው እያልን ነው? እግዚአብሔር የክፋተኞች አቀነባባሪ ነው ወይም ክፋትን የሚያሰራ እሱ ነው እያልን ነው? ስለዚህ እውነተኛውን ነገር ወይም ደግሞ እየሆነ ያለውን ነገር፣ ይሄ ነው እየሆነ ያለው፣ unfair የሆነ ነገር ደርሶብኛል፣ I wish ባይደርስብኝ ኖሮ። ሰዎች ከክፋት ብቻ አይደለም የሚማሩት፣ by the way ከመልካምነትም ይማራሉ። መልካምነትን ከቤተሰቦቼ ወይም ደግሞ ባለኝ experience እሱን ከሆነ ያየሁት እንደዛ የመሆን chance ኤም ከፍተኛ ነው። መጥፎ ነገር ውስጥ በምገባበት ጊዜ ያ ነገር ጥቁር ጠባሳ ይዞብኝ የመምጣትና ከዛ በኋላ አቅም ሲኖረኝ ወደ vengeance ወይም ወደ በቀል የመቀየሩ chance ከፍተኛ ነው። ስለዚህ ይሄንንም ከግምት እንድናስገባ ማለት ነው።
You're gonna, look at you, you will be stronger. Or look at you today, you wouldn't be this person. You know what people forget to talk about is the fact that, yeah, you could have been a different version of you. You could have been happier. You could have been less wounded. You could have carried less burden. You could have been less hurtful because of that. And I think we should never take that for granted. I think we should encourage people to find the best. And we should always say to ourselves, hey, what can I get from this situation? What can I learn from it? How can I grow from it? But I am not a fan of anybody saying that they will keep it because it's made them who they are. Just because you've survived a storm doesn't mean that you should want to keep that storm. You know?
Yeah, አሁን ላይ ከዚህ መከራ ወጥተን የሆነውን ነገር አይተን በቃ this is the best ሊሆን የሚችለው ብለን ተቀብለነዋል እንጂ ያ ነገር ባይሆንብን ኖሮ more happier, more በውስጣችን ደስተኞች፣ ለሌሎችም ደስታ የምንሰጥ፣ የማንፈራ፣ trauma የሌለብን፣ ጥሩ experience በ life ኣችን ያለ፣ ሌሎችንም የማንጎዳ፣ ሌሎችን በጥርጣሬ የማናይ እንሆን ነበረ ብለን ማሰብ ደግሞ አለብን። ይሄ experience ያመጣውን ነገር መካድ የለብንም እና we deserve better ማለት አለብን። እዚህ ምድር ላይ ሰዎች they deserve better። ግዴታ አይደለም በመከራ ውስጥ ብቻ shape መደረግ። Already በመከራ ውስጥ ካለፍን ምንድን ነው ልንወስድ የሚገባው ከዛ ነገር? Okay፣ ይሄ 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 happen አድርጓል። አሁን በእንደዚህ አይነት መልኩ ቀይሮኛል። ምንም አልተቀየርኩም፣ ምንም affect አላደረገኝም ሳይሆን no፣ ይሄ ይሄ ቦታ sensitive አድርጎኛል፣ ይሄ ይሄ ቦታ ደግሞ አደንዝዞኛል። ስለዚህ ከዚህ በኋላ ያለኝ ህይወት በእንደዚህ አይነት መልኩ ተቀይሯል። ስለዚህ ከሰዎች ጋር ያለኝ ግንኙነት በእንደዚህ አይነት መልኩ አዲስ shape፣ አዲስ ቅርጽ፣ አዲስ መልክ ይይዛል ብሎ ወደ recognition መምጣት፣ ያለፈውን ነገር recognize ማድረግ is very very important። ግን ለምሳሌ አሁንም ምሳሌ ልጥቀስ። በበፊት experience ለምሳሌ የ marriage experience ሊሆን ይችላል። ጉዳት ካለ፣ መጥፎ ነገር ካለ ምንድን ነው የምናደርገው? Next ላይ ምንም አልተፈጠረም፣ ኧረ እኔ I'm healed completely፣ ምንም አዲስ ሰው ነኝ፣ እንደ በፊቱ ነኝ ሳይሆን በበፊቱ experience ኤ ተዋሽቼ ነበር፣ እንደዚህ እንደዚህ አይነት ነገር affect አድርጎኛል፣ ሰው እንዳላምን አድርጎኛል፣ እንደዚህ ተደርጌ ነበረ፣ አሁን trauma አለብኝ፣ እንደዚህ እንደዚህ ተደርጌ ነበር፣ ስጋት አለብኝ። ስለዚህ አሁን እንደ በፊቱ ያ ምንም ጠባሳ የሌለው ወይ crack የሌለው ድፍን ማንነት አይደለም ያለኝ። በየቦታው የተሰባበረ ወይም ደግሞ እምነቴ ተሰባብሯል። ሰዎች ላይ ያለኝ እምነት ተሰባብሯል። ስለዚህ affect ተደርጌያለሁ። ስለዚህ ባለኝ ሁኔታ ከዚህ በኋላ የሚኖረኝ relationship ይህን ይመስላል ብሎ ማሰብ የሚመጣውን relationship የተሻለ ያደርገዋል። ነገር ግን ምንም ነገር አልሆንኩም፣ ኧረ እኔ ምንም affected አልሆንኩም፣ ኧረ በስመ አብ ምናምን ብለን በደፈናው ሌላ relationship ውስጥ እንገባለን። የዛን ጊዜ ምንድን ነው የሚሆነው? አንድ ነገር ሲሆን ጥርጣሬ፣ ምክንያቱም ሸፈን ነው ወይም ካድ ነው እንጂ የእውነት አላጠፋ ነውም። ጠባሳው እስካሁን አለ። የተሰባበረ ማንነት ነው ይዘን የገባ ነው። አንድ ላይ እንኳን አልገጠምነውም። ስለዚህ አንድ ነገር ሲሆን እውነትም ይሁን ውሸትም ይሁን እኛ ሁሉ ነገር በጥርጣሬ ነው። Trauma ችን መንጫጫት ይጀምራል። ብዙ ነገራችን እንደገና fall apart ማድረግ ይጀምራል ማለት ነው። ስለዚህ ካለን ነገር እውነት recognize አድርገን መማር፣ የነበረን ነገር traumatize አድርጎን እንደነበረ መቀበልና fair እንዳልነበረ ብንችል የምንቀይረው ነገር እንደሆነ፣ አሁን ላይ ከዚህ በኋላ የማንፈልገው experience እንደሆነ ማወቅ አለብን እንጂ እግዚአብሔር ያመጣው መልካም ነበር፣ ለእኔ ቢመረኝም ጥሩ ነበር፣ እግዚአብሔር ያስተማረኝ ነገር ምናምን ብለን ክፋትን glamorize ማድረግ፣ በህይወታችን ላይ በሰዎች ፍቃድ የደረሰውን ክፋት glamorize ማድረግ መተው መቻል አለብን።
And that's why I say it's a philosophical argument. It really is. But I don't like how we've done that to people, because in some way I feel like it makes people think that they now have to be grateful for a terrible thing that has happened to them or a terrible thing that they've experienced or people around them have experienced because They've come out more resilient on the other side of it.
Everything happens to you for a reason.
Yeah. And so if I could replace it, I go, no, I forget that. I don't go like everything happens to you or doesn't. I go back to what I said, my friend, phrase my friend taught me, who do you choose to be? I would say, forget the eraser test. I would say to you, there can never be an eraser test. Why don't we replace it with a pencil test, a pen test, a marker test, whatever device you want to use. And you go, if you could press this button and decide what story you write on the other side of the thing that happened to you, would you now write that story? And what story would you write? I think that's more important.
ማሰብ ካለብን ማለት ነው እንደገና ህይወታችንን እንደገና የምንጽፍበት አዲስ chapter የምንጽፍበት ሁኔታ ቢፈጠር፣ እንደዚህ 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 አይነት ህይወት እንዲኖረኝ ነው ብለን የምንጽፍበት ነገር ቢኖረን አሁን ያለፍንበትን ነገር ሁሉ እንጽፈዋለን። ለምሳሌ እንዳልኳችሁ በመስሪያ ቤት ክፋት ደርሶባችሁ ከሆነ ወይም ደግሞ መታሰር ወይም ደግሞ ያላግባብ የሆነ persecution ደርሶባችሁ ከሆነ፣ በሰው ተዋሽታችሁ ከሆነ ወይ የሆነ እንደዚህ አይነት ነገር፣ እሱን ሁሉ እንደዚህ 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 ሆናለሁ ምክንያቱም አሽቶኝ ቦርሾኝ አስተካክሎኝ ስለሚያወጣኝ እንደ ጥሩ experience እንደዚህ እንደዚህ እንድደረግ እፈልጋለሁ፣ ሰው እንዲደፍረኝ እፈልጋለሁ ብለን የምንጽፍ ሴቶች አለን። ወይም ደግሞ መደብደብ እፈልጋለሁ፣ ወይም ደግሞ መሰደብ እፈልጋለሁ፣ disrespect የምደረግበት ህይወት እኔን it keeps me in shape፣ በቃ በመንገዴን እንዳልስት ቀጥ አድርጎ ያኑረኛል። ወይም ደግሞ አሁን ያለፍንበትን ነገር እንደው የምንጽፍ ሰዎች ብንሆን፣ እኛ የጻፍነውን ቢሆን የምንኖረው ማለት ነው። አሁን ያለፍንበትን ነገር መልሰን እንጽፈዋለን። እንዲህ እንደሆን ነበር ምፈልገው ወይም እንዲህ እንደሆን ነው ምፈልገው ብለን እንጽፈዋለን? አንጽፈው። ስለዚህ አንፈልገውም ማለት ነው። ይሄ ነገር happen ስላደረገብን ብቻ automatically መልካም ነው ማለት ግን አይደለም።
Because the eraser thing makes people now feel like they have to disown a part of themselves, which most people will not want to do.
Yeah, I wanna say this. በጣም ብዙዎቻችን አሁን ኢትዮጵያ ውስጥ ስናድግ በልጅነታችን በጣም ተደብድበን ምናምን ያደግነው ልጆች ሆነን ማለት ነው፣ በ family ምናምን። እና some of them አሁን ስናድግ በቃ እንደዛ አድርገው ስላሳደጉን ነው ጥሩ የሆን ነው ምናምን የሚል አቀባበል አለን። አንዳንድ discipline method ትክክል ሊሆን ይችላል። እኔ family ውስጥ እንትን ለማለት አልፈልግም። ነገር ግን there are times that unfairly የተደበደብንባቸው እኔ እምለው ማለት ነው። ሀሳቤ መግለጽ የማልችልበት ሁኔታ ውስጥ አልፌያለሁ። በጣም ብዙዎቻችን ዛሬ ላይ በጣም ተጽዕኖ የሚያሳድርብን፣ በጣም ብዙዎቻችን በዓለም መድረክ ላይ confidence እንዳይኖረን የሚያደርግ በጣም ብዙ ብዙ ነገሮች አሳልፈናል። እና ወደ ኋላ ሄደን ስናወራ that was wrong አንልም። ቤተሰቦቻችን የሚያውቁትን ነው ያደረጉት። የሚያውቁትን ነገር ማድረጋቸው ግን ትክክል ነው ማለት አይደለም። የሚያውቁት ነገር wrong ም ሊሆን ይችላል፣ ከክፋት ላይሆን ይችላል intention ኣቸው። ነገር ግን wrong is wrong፣ affected ነን ማለት መቻል ግን አለብን። ይህንን የምንቀይረው ለ next generation፣ ለሚመጣው generation፣ even ለራሳችን እንኳን ያለን የሆነብንን ነገር ስንቀበልና ስናምን ነው። በቃ ይሄ ነገር ልክ አልነበረም ማለት ስንችል ነው። ግን ምንድነው ፍርሃታችን ምንድነው? ብዙ ጊዜ ያደግንበትን ነገር that was wrong፣ እንደዚህ መደረግ አልነበረበትም ብለን ስንናገር family ዎቻችንን disown ያደረግን ወይም ደግሞ disrespect ያደረግናቸው ወይም እነሱ ያደረጉትን ነገር ያንቋሸሽን የናቅን ሊመስል ይችላል። አይደለም ግን ያ የእኛም ታሪክ ነው። አሁን ላይ እየተከተለን ያለን ታሪክ ስለሆነ፣ affect ያደረገን ነገር ስለሆነ፣ የነበረው ነገር ችግር እንደነበረ ትክክል እንዳልሆነ መቀበል ማወቅ አለብን። በጣም በብዙ መከራ ውስጥ በልጅነት ያለፍን ሰዎች፣ በቤተሰብ በልጅነት unfair በሆነ ሁኔታ ውስጥ ያለፍን፣ እስካሁን ድረስ haunt የሚያደርገን ማለት ነው ሰዎች አለን። እና ብዙ ጊዜ እረ መልካም ነበር ያለፍንበት፣ ጥሩ ነበር፣ በቃ እነሱን ትክክል ነበሩ ለራሳቸው ብለን የምንል ሰዎች አለን። የእውነት ግን affect እንደሆንን ወይም ደግሞ ተጽዕኖ እንዳለው፣ እስካሁን ህይወታችን ላይ ተጽዕኖ እንዳለው እያወቅን ማለት ነው። እና እሱም አንዱ ትልቁ Recognize ልናደርገው የሚገባ የልጅነት ህይወታችን ነው። ችግር ሊያመጣም እንደሚችል ወይም ደግሞ እንዳመጣብን ልንቀበለው የሚገባ ይህ የልጅነት experience ኣችን ነው። ወላጆቻችንን disown ማድረግ ግን አይደለም።
But then it makes you feel like you have to like claim this thing as being part of yourself. No, I would press that button. I would erase my mother being shot. I would erase me having ADHD. I would erase the tough times that my country went through. I'd erase apartheid. I wouldn't be like, "I would keep apartheid, Stephen, because if it wasn't for apartheid, I wouldn't be here with you today." No, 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 no. I would erase it. And maybe we'd be dealing with something else. But if I could, I would press that button because I don't think we need to celebrate it. I think we need to work on it and we need to strive to heal ourselves. But I don't think your tribulations are what make you. You survived, and I'm proud of you for surviving. But that doesn't mean that you needed to go through what you had to go through.
Yeah, መከራችን ያለፍንበት ነገር እኛ ላይ የደረሰው ነገር ግዴታ ወይም በ ideal በሆነ world ልናልፍበት የሚገባ ነገር ሆኖ አይደለም። Survive አድርገናል። እግዚአብሔር ይመስገን survive ስላደረግን፣ ሁለተኛ chance ስላገኘን፣ የመኖር chance ማለት ነው። ነገር ግን ያለፍንበት ነገር ሁሉ ዛሬ ላለን ማንነት ብቸኛ መንገድ ነው ማለት አይደለም። የተሻለ experience ቢኖረን የተሻለ ማንነት ይዘን ልንመጣ እንችል ነበር። አሁን የሆነው ነገር ካለፈብን ነገር the best outcome ሊሆን ይችላል። It doesn't mean the best ነው፣ ግን በአጠቃላይ ግን አሪፍ ነበር። ይሄ ነው ultimate ሀሳቡ የተፈጠርንበት ማለት ግን አይደለም። ስለዚህ አሁን ለማለት የፈለግኩት ሀሳቤ ምንድን ነው? Thank you Trevor። ለማለት የፈለግኩት ሀሳብ ግን ምንድን ነው? በአጠቃላይ ያለፍንባቸው ነገሮች፣ በህይወታችን ያሳለፍናቸው negative የሆኑ መጥፎ experience ኦች ለዛሬ ማንነታችን ግዴታ ነበሩ። ስለዚህ እነሱን በጣም በቃ እንደ ብቸኛ መንገድ፣ ለዛሬ ማንነታችን ብቸኛ መልካም ነገር አድርገን ተጣብቀን የያዝናቸውን ነገሮች መልቀቅና it wasn't a good experience፣ ከዚህ የተሻለ experience ቢኖረን ከዚህ የተሻለ ነገር ሊኖረን፣ አሁን ካለንበት የተሻለ ነገር ሊኖረን ይችላል ብለን recognize ማድረግ አለብን። ወደ ኋላ ሄደን መጸጸቱ ምን ይጠቅማል ልትሉኝ ትችላላችሁ። አይደለም፣ መጸጸት አይደለም። ነገርን በማንነቱ ካልተረዳነው፣ wrong ን wrong ነው የማንል ከሆነ ነገ አንታረምም። የነበረን experience ጥሩ እንዳልሆነ recognize ካላደረግን እና ካልተቀበልን ነገ ላይ የሚበቃን ለዛ የሚበቃንን grace ለራሳችን እየሰጠን አንኖርም። ምክንያቱም በውሸት ነው፣ ምንም እንዳልተፈጠረ ነው act እያደረግን ያለ ነው። ጠባሳችንን treat የሚያደርግ ወይም ደግሞ ጠባሳችንን accommodate የሚያደርግ ህይወት አንመራም፣ አንኖርም። አዲሱ ማንነታችንን ካልተቀበልነው ለአዲሱ ማንነታችን ማለት ከጠባሳው ወይም ከደረሰብን ነገር በኋላ የተቀየረውን ማንነታችንን አይተን ካልተቀበልነው ለዛ የሚሆን ህይወት አንመራም ማለት ነው። Relationship ኦቻችን ያንን ያማከሉ መሆን አለባቸው። ህይወታችን፣ አዲሱ ህይወታችን የራሳችንን ይሄ የተሰባበረው ሊሆን ይችላል፣ ጠባሳችንን ሊሆን ይችላል፣ trauma ችንን ሊሆን ይችላል። ያንን የሚይዝና accommodate የሚያደርግ መሆን መቻል አለበት። Because እንመስላለን እንጂ we will never be free from those things። አብረን እንድንኖር ነው የምንችለው። ስለዚህ እነሱን ነገሮች መቀበል ማመን ይኖርብናል፣ ለሱ የሚሆን የተሻለ ነገር ማምጣት እንድንችል ማለት ነው። እና in denial አንሁን። ያለፍንበት የማንኛውም negative ነገር ቢሆን ቢቀር ጥሩ ነበር ብለን ማመን መቻል አለብን። ካልሆነ ግን አሁን ስለ ማለት የሚቀር ነገር ስላልሆነ አሁን እጃችን ላይ ያንን press button የለንም የምናጠፋበት። ስለዚህ አሁን ያለንን ነገር ተቀብለን መኖር የምንችለው የነበረውን ነገር ስናምን ነው ለማለት ነው። ሀሳቤን አግኝታችሁኛል ብዬ አምናለሁኝ።
Thank you very much ስላዳመጣችሁኝ አመሰግናለሁ።